السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ እሁድ ሻዕባን 20 1439 የተለያዩ ነጥቦችን የምንዳስስበት ፕሮግራም ሲሆን ዛሬ በአላህ ፈቃድ የምናየው ባለፈው ሳምንት ጀመረነው የነበረውን ፊልምና ድራማ ከየት መጡ፣ ከሸሪዓ አንጻርስ እንዴት ይታያሉ የሚለውን ርዕስ የመጨረሻ ክፍል ይሆናል። እነሆ ፊልምና ድራማ እስላም ላይ የተለጠፉ ነገሮች እንጂ ደጋግ ቀደምቶች ዘንድ የሚታወቁ ነገሮች አይደሉም ብለናል። ወደ አላህ መጣሪያ መንገድ ነው ብለን ከሆነ የምናደርገው ማንኛውም ወደ አላህ ያቃርባል የሚባልን ነገር ነቢዩ ዓለይሂ ሰላቱ ወሰላምና ሶሐቦች እስካላደረጉት ማድረግ አይገባም። ባህል ነው ልምድ ነው ብለን ከሆነ የምናደርገው የመጣው ከካፊሮች ከመሆኑ አንጻር የሙሽሪኮችና የካፊሮች መለያ በሆነ ነገር ከነሱ ጋር መመሳሰል በዲኑ እንደማይፈቀድ ጠቅሰናል። ይህ እንዳለ ሆኖ ፊልምና ድራማ እጅግ በጣም በርካታ መዘዞች አላቸው። በዋነኝነት ድራሞች የሚሰራጩትና ሰዎች የሚመለከቷቸው ረመዳን ላይ ሲሆን ነገሩ እጅግ በጣም የከፋ ይሆናል። ለረመዳን መዘጋጀት ያለብን በተውበት በመልካም ስራ እንጂ ከቁርአንና ከአላህ በሚያርቅ ነገር ሊሆን አይገባውም። ረመዳን ላይ የሚሆን ከረመዳን ውጪ ፊልምና ድራማ ማየት የሚያስከትሉት በርካታ መዘዝ አለ። ከዚህም አንዱ ጊዜን ማባከን። ጊዜ ለሙስሊም ህይወቱን ዱንያ ወይም አኼራ ላይ የሚጠቅመው ነገር ላይ እንጂ ጊዜውን ሊያሳልፍ አይገባም። የሙስሊምን ጊዜ ያለ አግባብ የሚያቃጥል ድራማ የጊዜ ጠላት ነው። እንደዚሁ ደግሞ በርካታ ገንዘቦችም ያለ አግባብ እንዲወጡ ሰበብ ይሆናል። ድራማ ማሰልጠኛ ተቋማት ይመሰረታሉ፣ ትምህርት ቤቶች ይከፈታሉ። መሰልጠን የሚፈልጉ ሰዎች እየከፈሉ ይማራሉ። በዚህም ጊዜያቸው ይቃጠላል፣ ጉልበታቸው ይደክማል። ይሄ ሁሉ ተደርጎ የሚገኘው ጥቅም እዚህ ግባ የሚባል አይደለም። አቅልና ዲን ያለው ሰው በዚህ መልኩ እስላምን ኻድማለሁ ብሎ ሊያስብ አይገባውም። እስላምን መኻደም ከፈለክ፣ ጊዜህን በመልካም ነገር ማሳለፍ ከፈለክ እጅግ በጣም በርካታ የሰው ልጆች የሚጠቅሙ አላህ ዘንድም የሚያስኮሩና የሚያስከብሩ የሥራ መጃሎችና አጋጣሚዎች አሉ። ምዕራባውያን ፊልምና ድራማን በሩን ከፍተውት እዛው ገብተው አልቀሩም። ጊዜያቸው ሙሉ በሙሉም ወይም አብዛኛውን ለፊልምና ለድራማም አይሰጡም። በሳምንት ለውስን ሰዓት ቢያዩና ቢከታተሉ ነው። እጅግ በጣም በሚያሳዝን መልኩ ግን ሙስሊሞች ቀንና ማታ ላይ እጅግ በጣም ረዥም ሰዓታትን ለፊልምና ለድራማ እንደሚያቃጥሉ ጥናቶችና መረጃዎች ያሳያሉ። አኼራ ሒሳብ እንደሚጠብቀው የሚያውቅ ሰው አንዲትንም ደቂቃ ቢሆን አላህ ዘንድ በሚያስወቅሰው ነገር አያሳልፍም። እንደዚሁ ከፊልምና ድራማ ትልልቅ መዘዞች መሃል አንዱ ውሸት ነው። የድራማ ትልቁ መሰረቱ ውሸት ነው ቢባል ማጋነን አይሆን። በንግግርም በተግባርም ይዋሻሉ። አልፎ ሁሉ በውሸት ይምላሉ። ሳያገቡ አግብቻለሁ ይላሉ። ሳይፈቱ ፈትቻለሁ ይላሉ። ድራማና ፊልም የሚመሰረተው ገበያውም የሚሞቀው በእንዲህ አይነት ቅጥፈትና ውሸት ነው። ውሸት የበሽታዎች ሁሉ በሽታ ነው። የመጥፎ ስነ ምግባሮች ሁሉ መነሻ ነው። ሙእሚን የተለያዩ መጥፎ የሚባሉ ባህሪዎች ሊኖሩበት ሊገኙበት ይችላሉ። ወላክን ውሸትና ክህደት ሙእሚን ጋር አይገኝም። ለድራማ ከሆነ ለማስተማር ከሆነ መዋሸት ይቻላል አልተባለም በዲናችን። ኡማውን ለማስተማር ብለን ዲንን ለመርዳት ብለን ዲኑ የከለከለውን ነገር ልናደርግ አይገባም። በሰዎች አእምሮ ልንጫወት አይገባም። ድራማና ትክክለኛ ትምህርትን ለይተው የማያውቁ አሉ። በድራማ መልኩ እየቀለደ የኩፍር ቃል የሚናገር ሌሎችን ሰዎች ወክሎና አስመስሎ እየሰራ በዲኑ ማይገባን ነገር ሲያደርግ የሚያዩ ማሰብ የሚጎድላቸው ሰዎች አሉ። እንደዚሁ ድራማቸውን ለማጣፈጥ ነገሮችን ለማስተሳሰርና ተመልካቾችን ለመሳብ ምንጫቸው ማይታወቅ ነገሮችን እየቀጠፉ የታሪክ ክታቦች ላይ ሁሉ ያልተቀመጡ የጓዳ ምስጢሮችን ሁሉ አስመስለው የሚሰሩበት አጋጣሚ አለ። በስሙ ድራማ የተሰራ ያለው አካል ያላለውን አለ ሲሉ ያላደረገውን ሲያደርጉ ይታያል። በዲኑ አንድ ነገር ሐራም ከሆነ ወደዚህ ሐራም ነገር የሚወስዱ ነገሮች በሙሉ ሐራምና ክልክል ናቸው። ለውሸት የሚዳርግ ድራማም ሐራምና ክልክል ይሆናል። እንዴት ብሎ አቅል ያለው ሰው፣ የህይወትን ምንነት የሚያውቅ ሰው ውሸትን ለማየትና ውሸትን ለመስማት እንዴት ብሎ ጊዜ ይሰጣል? እነሆ ነቢያችን ሰላቱ ወሰላም ኢማም አሕመድ ከአቡ ሁረይራ ባስተላለፉት ሐዲስ ፊትና እስኪስፋፋ ውሸት እስኪበዛ ድረስ ቅያማ አትቆምም ብለዋል ዓለይሂ ሰላቱ ወሰላም። ዲን ላይ ፊትና መብዛቱ ውሸት መስፋፋቱ የቅያማ መቅረብ ምልክት ነው። በማስተማር ስም በድራማ ስም ውሸት እስላማዊ ልብስ ለብሶ እየተስፋፋ ነው ባለንበት ጊዜ። እንደዚሁ ድራማ እኛ አስተማሪ ነው ብንለውም ጠቃሚ ነው ብንለውም ሽንፈታችንን ማንጸባረቂያ አንድ መንገድ ነው። ካፍሮች የጀመሩትን መንገድ በመከተላችን እነሱ የሚሰሯቸው ስራዎችን እስላማዊ ለማስመሰል እየጣረን ማቅረባችን ከካፍሮችና ከዲን ጠላቶች የተረፈውን እኛ ልናነሳ አይገባም። መሪዎች እንጂ ተጽዕኖ ፈጣሪዎች እንጂ ሌሎች እኛ ላይ ተጽዕኖ እያሳደሩ ከኋላ የምንሄድ ሊሆን አይገባም። ድራማ የሙስሊሞችን ጊዜያቸውን ጉልበታቸውን ሊጨርስ አይገባም። አስተሳሰባቸውን ሊቀይር አይገባም። አቅላችንን አስተሳሰባችንን ነቅተን ልንጠብቅ ይገባል። ምዕራባውያን ካፍሮች አኼራ ማያሳስባቸው ሰዎች ጊዜ ለማሳለፍ ብለው ኪሳቸውን ለመሙላት ብለው የተለያዩ ነገሮችን እየቀባጠሩ እየፈጠሩና እየዋሹ ፊልምና ድራማን አጣፍጠው በማቅረባቸው ብዙ ተከታታይን አግኝተዋል፣ ብዙዎች ላይ ተጽዕኖ አሳድረዋል በሚል እኛም በዚህ መንገድ በመጠቀም ኡማውን ማንቃት አለብን፣ ማስተማር አለብን ምንል ከሆነ መንገድ ስተናል። ኡማውን በቁርአን በሐዲስ በሰሐቦች መንገድ ማነጽ ማስተማር እንችላለን። ቁርአንና ሐዲስ የሌለበት የሰሐቦች አካሄድ ያልታከለበት ዳዕዋ መቼም ፍሬና ውጤት ሊኖረው አይችልም። ውጤት ያለው የመሰለንም እንደሆነ ጊዜያዊ ነው፣ በዛሂር ሲታይ ብቻ ነው፣ ዓቂባው አያምርም። የሰሐቦችን ሲራ በተለያየ መልኩ በፊልም በድራማ ተሰርቶ ምንድነው ሰዎች የተጠቀሙት? በጊዜው ከንፈር ከመምጠጥና ከማልቀስ ውጭ ማነው ከፊልምና ከድራማ ማስታወሻ ይዞ ቁጭ ብሎ ጠቃሚ ነጥቦችን የሚመዘግበው? አሕዋሉ የሚቀየረውና የሚስተካከለው? ስሜታዊ ሆኖ ለጊዜው ማንም ሊያለቅስ ይችላል። ከጊዜ በኋላ ግን መደበሪያና ጊዜ ማሳለፊያ ነው የሚሆን። ምዕራባውያን ያደረጉትን ቢያደርጉ የሚከለክልና የሚያግድ ዲን የላቸውም። ካፍር በአላህ ተባረከ ወተዓላ ከመካድ የበለጠ የሚሰራው ወንጀል ሊኖር አይችልም። ስለዚህ የተኛውንም ነጥብ አንስተው ቢዳስሱ የተኛውንም የተቀደሰ አካል አስመስለው ቢሰሩ ከኩፍር የሚበልጥ ወንጀል የለም እነሱ ጋር። ላኪን እንደ ሙስሊም እንደ ሙእሚን ቀይ መስመሮች አሉብን፣ ክልከላዎች አሉብን፣ ግዴታዎችም ጭምር አሉብን። እነዚህ ሁሉ ሊገድቡን አደብ ሊያስይዙን ይገባል። እኔ ነቢይ ነኝ እያለ የሚያወራ ተራ ምስኪን ግለሰብ፣ እኔ አቡበክር ስዲቅ ነኝ እያለ የሚያወራ ምናልባትም ሰላቱን ጠብቆ የማይሰግድ፣ እኔ ዘይነብ ነኝ ፋጢማ ነኝ እያለች የምታወራ ምንም አይነት የሙስሊም ሴትን አኽላቅና አደብን ያልተላበሰች ሴት ነገ አላህ ፊት ሲቆሙ በምላሱ አቡበክር ነኝ ብሎ ስራው ሌላ የነበረ፣ በምላሷ ፋጢማ ነኝ ዘይነብ ነኝ ብላ ስራዋ ሌላ የነበረ እንደሆነ ምንድነው ሊሉ የሚችሉት? ጥቂት ማይባሉት ይሄን ስራ የሚሰሩት ከስሜታቸው ጋር ስለሄደ ነው፣ ጥቅምም ስለሚያስገኝላቸው ነው። ለዲኑ ተቆርቆረውና ተቆጭተው ቢሆን መጀመሪያ ራሳቸውን ባስተካከሉ ነበር። እስላም የከለከላቸውን ከማድረግ በታቀቡ ነበር። ወይላ አንዴ ከካፊሮች ጋር ከዲን እስላም መቶ በመቶ የሚጋጭ ነጥብ አንስተው እየሰሩ ሌላ ጊዜ ደግሞ ሰሓባን ታላላቅ የዲን መሪዎች አስመስለው ለመስራት ባልሞከሩ ነበር።
የኢማን ድክመት ባይኖርባቸው ሙተለውን አይሆን፣ እዛም እዚህም አይሉ። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወአርዳህ በዘመናቸው ቂሳ በማብዛት ሰውን መምከርና መገሰጽ የሚፈልጉ ሰዎች ሲበዙ እንዲህ አይነት ስራ ላይ የተሰማሩ ሰዎችን ያገዱበት ሁኔታ ነበር። ዑለሞችም ረሒመሁሙላህ ተዓላ እውቀት ሳይኖራቸው ዲንን ሸሪዓን ሳይማሩ ያለ የሌለውን ቅሳ እየተናገሩ ሰውን ለመገሰጽ የሚሞክሩ፣ አዳዲስ ነገሮችን እየፈጠሩ ሰውን ለማስፈራራትና ወደ አላህ ለማቅረብ ነው ብለው የሚናገሩ ሰዎችን አውግዘዋል፣ ተችተዋል። ወሀከዛ ባለንበት ጊዜ ልብ ወለድ እያሉ ትረካ እያሉ ሰዎች ላይ ተጽዕኖ ለማሳደር እነሱ እንደሚሉት ለመምከርና ዳዕዋ ለማድረግ ይሞክሯል። ይሄ አላዋቂነትና ዲነል እስላምን እንደ ሌሎች እምነቶች መጫወቻ ማድረግ ነው። ቁርአንና ሐዲስ ያልቀየረው ምንም ሊቀይረው አይችልም። ቁርአንና ሐዲስ ያልበቃው ምንም ሊበቃው አይችልም። በሰሐቦች ዘመን በታቢዒዮች ዘመን አብዛኞቹ እንደው መነሻ አላቸው የሚባሉ ቅሳዎችን በማንሳት ሰውን የሚገስጹ ሰዎችን ደጋ ቀደምቶች አውግዘዋል። መሪውን ሳያስፈቅድ ማንም መስጂድ ላይ ቁጭ ብሎ ቅሳ እንዳይናገር ብለዋል። ባለንበት ጊዜ ተው የሚል ጠፍቶ ማን ምን ይለኛል የሚሉ ሰዎች በዝተው ዲኑን መጫወቻ ያደርገውታል። የተወሰኑት ጠቃሚ እስላማዊ ድራማ እያሉ፣ ሌሎች ደግሞ ትረካና ልበወለድ እያሉ ስራቸውን በሸሪዓው ሳይመዝኑት በዚህ መንገድ ዑለሞች ተጉዘዋል ወይ ደጋ ቀደምቶች ያውቁታል ወይ ሳይሉ ስሜታቸውን እየጋለቡ ራሳቸውንም ኡማቸውንም የጠቀሙ መስሏቸው ኡማው ላይ ጥቃት የሚያደርሱ በዝተዋል። መውዱዕና የተቀጠፉ ሐዲሶችን የሚያሰራጩ በዝተዋል። በዚህ መልኩ ከዛም ከዚህም ያማረንን ለቃቅመን ያመጣን እስላምን ልንነስረው ከፍ ልናደርገው አንችልም። ይልቁንስ ለጠላቶች በር ነው የምንከፍተው። ዲኑ የሁሉም መጫወቻ እንዲሆን ነው የምናደርገው። ያላዋቂዎችንም ጊዜና ልብ ነው የምናበላሸው። ዛሬ እውቀት ማግኛ መንገድ በጣም ሰፍቷል። በድራማ መልኩ እማራለሁ፣ ልብ ወለድ እየሰማው ትረካ እየሰማው ዲኔን አውቃለሁ የሚሉ ምስኪኖች በዝተዋል። ዲን የሚታወቀው ከቁርአን ከሐዲስ ነው። ከቁርአንና ሐዲስ ተጨምቀው ከተወሰዱ እውቀቶች ነው። የት እንደተማረ ምን እንደተማረ በምን መልኩ እንዳደገ የማይታወቅ ሁሉ የሚከታተሉት ሞኝ የሆኑ ሰዎችን በማግኘት ቻናሎችን ፈጥሮ group ከፍቶ ሰዎችን ሰብስቦ አቅላቸው ላይ ሊጫወት አይገባም። ተናጋሪውም ይጠየቃል፣ አድማጭና ተመልካቹም ይጠየቃል። فلنسألن الذين أرسل إليهم ولنسألن المرسلين ብሎ አላህ ተባረከ ወተዓላ መልእክተኞችንም እንጠይቃለን፣ መልእክተኛ ተልኮላቸው የነበሩ ህዝቦችንም እንጠይቃለን ብሎ አላህ ተባረከ ወተዓላ። ፊልምና ድራማን አንዳንድ መስፈርቶች ከተሟሉ ይቻላል ያሉ እንኳ ነቢያትን መስሎ መስራት እንደማይቻል፣ የነቢዩን ሚስቶች አስመስሎ መስራት እንደማይቻል፣ አራቱን የነቢዩ ሰለላሁ ዐለይሂ ወሰለም ምትኮች አስመስሎ መስራት እንደማይቻል ገደብ አስቀምጠዋል። እነዚህ ላይ የተከለከለበት ምክንያት ሌሎችንም የአላህ ባሮችን ወክሎና አስመስሎ መስራት እንደማይቻል የሚያሳዩ ምክንያቶች ናቸው። ክብር ስላላቸው ለሌሎችም እንደ ደረጃቸው እንደ ኢማናቸው ክብር አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ሙስሊም ደሙ ንብረቱና ክብሩ ሐራምና የተከለከለ ነው ብለዋል። ውሸትን ሐራም አድርገዋል። አንድ ሰው እንደሚበላው መብላት፣ እንደሚሄደው መሄድ፣ እንደሚናገረው መናገርን ከልክለዋል። ለምን የአላህ ባሮችን የዑለሞችን የመሪዎችን ክብራቸውን ለምን ነካል? ከነቢዩና ከሚስቶቻቸው ከኹለፋ ራሽዲን ውጭ ያሉ ተመሳሳይ ክብር ያላቸው አልዓሸረቱል ሙበሸሩን የሚባሉ ሰሐቦች አሉ። እነሱን አስመስለው የሚሰሩበት አጋጣሚ አለ። ከዛ በኋላም ታላላቅ የዲን መሪዎች አሉ። ኢማሙ ሻፊዒ፣ ኢማም አሕመድ፣ አቡ ሐኒፋ፣ ኢማም ማሊክ፣ ቡኻሪ፣ ሌሎችም። እነዚህ ለእስላም ትልቅ ውለታ የዋሉ የዲኑ ጠባቂዎች ዒልምም ይሁን ኢማን ላይ ማይታወቅ ከዲኑ ሩቅ የሆነ በዲን ስም መነገድ የሚፈልግ ሰው እንዴት የነሱን ስም አንስቶ በክብራቸው ይጫወታል? ነብዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው፣ ሰሐቦቻቸው እንዲከበሩላቸው ጠይቀዋል። ሐቃቸውን ጠብቁ ብለዋል። ሰሐቦችን አትንኩ ብለዋል። የሰሐቦች ተከታይና ወራሽ የነበሩ ታቢዕዮችም እንደዚሁ ሊከበሩ ሐቃቸው ሊጠበቅ ይገባል። የዲን መሪዎች በሙሉ ሐቃቸው ሊጠበቅ ይገባል። ክብራቸው ሊነካ ማንም እነሱን ወክሎ እኔ ሻፊዒ ነኝ፣ እኔ ቡኻሪ ነኝ፣ እኔ ሰላሐዲን አልአዩቢ ነኝ ብሎ ሊሰራና ሊናገር አይገባም። የሰሩትን መልካም ስራ ማስተላለፍ ከተፈለገ ክታቦች ተጽፈዋል። ራሳቸው የጻፉ አሉ፣ ሌሎች ታሪኮቻቸውን የጻፉላቸው አሉ። ክታቡን እናንብበው፣ እንስራበት፣ ታሪኩን እንወቀው፣ እንድገመው። ድሮ የሰሩ ሰዎችን ታሪክ ያወራን እሱን በድራማ መልኩ እየሰራን ማልቀስ ፋይዳው ምንድን ነው? ፊልምና ድራማ እስላማዊ የሆነ ትክክለኛ ስራ ነው፣ አንድ እውቀት ማስተላለፊያ መንገድ ነው ብለው የሚያምኑ ሰዎች ድራማን መስጂድ ውስጥ ለምን አትሰሩም ተብለው ቢጠየቁ ከመስጂድ ክብር ጋር አይሄድም ብለው ይመልሳሉ። ላሸክ ድራማን የሚሰሩት ከመስጂድ ውጭ ነው። እውነት ምንም የሚያሳፍር ነገር ከሌለው ሙሉ በሙሉ እስላማዊ ስራ ከሆነ ለምን መስጂድ ውስጥ አይሰራም? ሲጀምር ብዙ ጊዜ ፊልምና ድራማ ላይ ስራውን የሚሰሩት የትልልቅ የአላህ ባሮችን ስም ይዘው ማይመጥናቸውን ልብስ ለብሰው ይሄን ስራ የሚሰሩ ሰዎች መስጂድን የማያውቁ ናቸው። ሐያን፣ አደብን፣ የመስጂድ ስነ ስርዓትን ማታቅ ናት። ከቶውኑ ሰላት ማይሰግዱ ማይጠፉ በአላህ የከፈሩ የእስላም ጠላት የሆኑ ሁሉ ታላላቅ የእስላም ጀግና ልጆችን ወክለው የሰሩበት አጋጣሚ አለ። ጭራሽ የሚያስተምረን አተን የቲም ሆነን ካፍሮች መጥተው እኛን እስኪያስተምሩ ድረስ ያለንበት ጠፍቶናል። አርአያ አተናል። ነስአሉላህ ሰላም ወልዓፊያ። ዑለሞች በየቦታው መድረሳቸውን ከፍተው መስጂዳቸውን ከፍተው ከጠዋት እስከ ማታ መቅራትና መማር የሚፈልገን ለማስተናገድ ዝግጁ ከመሆናቸው ጋር ስንት የተጻፉ መጽሐፎች ተቀድተው የተቀመጡ ድምጾች ከመኖራቸው ጋር ከስሜት ጋር ስለሚሄድና ውስጡ ባዶ የሆነን ሰው ስለሚያስደስት ከፊልምና ድራማ ታሪክ አውቃለሁ፣ እውቀት ቀስማለሁ ይላል ሰው። ፊልምና ድራማ መስጂድ መሰራቱን ንጹህ አቅል ያለው ሙእሚንና ሙስሊም እንደማይፈቅደው ሁሉ የትኛውም ቦታ ተሰርቶ በቴሌቪዥን መስኮት ማየቱን ህሊናው ሊፈቅድለት አይገባም። እንደዚሁ በዲናችን ማንኛውም ነገር በመሰረቱ ሐላል እንኳ ቢሆን በዚህ ሐላል ነገር ምክንያት መጥፎ ነገሮች ከበዙ ጉዳት ካስከተለ ሐራም ይሆናል፣ ይከለከላል። ፊልምና ድራማ ምንም እንኳ በመሰረቱ ሐላል ነው የሚሉ ሰዎች ቢኖሩ በድራማ ምክንያት ሰዎች ሐራም ላይ ከወደቁ ከመቅረጹም አንጻር ይሆን ከማቅረቡም አንጻር ይሆን ከመመልከቱም አንጻር ይሆን ሐራም ከተካተተበት የተወገዘና የተከለከለ ይሆናል። ድራማና ፊልም ውስጥ ከሚካተቱ ዲኑ ካወገዛቸው ሐራም ከሚባሉ ነገሮች መሃል አንዱ የአላህን ባህሪያት የአላህን ተባረከ ወተዓላ ስራ አስመስሎ ለመስራት መሞከር ፊልምና ድራማ ላይ ሊከሰት ይችላል። ይሄ አላህን ከፍጡራን ጋር ማስመሰል እጅግ በጣም የከበደ ወንጀል። ሌላ ጊዜ ደግሞ የሰው ልጆች ምርጥ የሆኑ ነቢያትን ወክለው የሚሰሩበት አጋጣሚ ሊኖር ይችላል። ቢበዛ የፊታቸውን ምስል ሊጋርዱ ይሞክራሉ፣ ወይም ሙሉ በሙሉ እንዳይታይ ሊያደርጉ ይችላል። ነገር ግን የሰው ድምፅ ነው የሚያስገቡት። ነቢይ ያልሆነ እኔ ነቢዩላህ ነኝ ይላል። ሰዎች እየጠየቁት መልስ ይሰጣል። ከዛ በኋላም ድራማው አልቆ የግል ህይወታቸው ላይም ያ ነቢይላህ እያሉ እያሾፉና እየቀለዱ የሚጠሩትም አይጠፉም። ሌላ ጊዜ ደግሞ ሙስሊም ነኝ ከማለቱ በአላህ ከማመኑ ጋር ሸይጣን አስመስሎ ሸይጣንን ወክሎ የሚሰራማል። በአላህ የከፈረ ሙጅሪምን ካፍርን ወክሎና እሱን አስመስሎ የሚሰራ መስቀል ማንጠልጠል ካለበት ያንጠለጥላል። ዲንን አላህን መስደብ ካለበትም ይሰድባል። ምክንያቱም የተከፈለው የተስማማው ካፍር ሆኖ ለመስራት ነው። ማንኛውም ሰው እያወቀና መርጦ በራሱ ፍላጎት የኩፍር ንግግርን ከተናገረ የኩፍር ድርጊትን ከፈጸመ ከእስላም ይወጣል። ወንድ ሆኖ ሴትን መስሎ የሚሰራም አለ፣ በድምፁ ወይም በእንቅስቃሴ። ረሱል ዓለይሂ ሰላቱ ወሰላም ወንድ ሆኖ ከሴት የሚመሳሰል ሴት ሆኖ ከወንድ የሚመሳሰል አላህ ይርገመው ብላ ለማስተማር እያሉ ወንድ ከመሆኑ ጋር የሴት ልብስ ለብሰው እንደ ሴት የሚናገሩ አሉ። የአላህን እርግማን በሚያስከትል መልኩ የምታስተላልፈውን ትምህርት እውቀት ካለህ የአስተማሪን አደብና ስርዓት ተላብሰህ አላህ የሰጠህን ክብር ጠብቀህ በእስላማዊ መንገድ መልእክቱን አስተላልፍ።
ሴቶች የሚፈጽሙት ስህተት ካለ የግድ ሴት ሆነህ ሴቷ የምትፈጽመውን ስህተት እያሳየህ አይደለም መማር ያለብህ፣ ማስተማር ያለብህ። ሰዎችን ለማስተማር እነሱ የሚሰሩትን ስህተት አንተ መድገም የለብህ። እንዲህ ነገር ሐራም ነው አታድርጉ፣ አላህን ፍሩ፣ አላህ ቁርአን ላይ እንዲህ ብሏል፣ ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል ብለህ ማብቃት ትችላለህ። ሴቷም እንደዚሁ ወንድ የሚፈጽመውን ስህተት ለማሳየት አደቧን ለቃ ከካሜራ ፊት ለፊት ቆማ ወይም ተቀምጣ ዲኑ ያዘዛትን ስትር ሐያ ልታጣ አይገባም። ዲኑ የሚለው ሴት ልጅ ቤት ቁጭ ትበል። ሸሪዓው ያለ በቂ ምክንያት እንድትወጣ አልፈቀደላት። በካሜራ ተቀርጻ ዓለም ላይ ያሉ የሰው አይነቶች ሙስሊሙም ካፊሩም ቀልበ ደረቁም ሸረኛውም እንዲያት እንድትጋለጥ ያውም ተውባ ተኳኩላ ሸሪዓ የከለከላቸው የተለያዩ ነገሮችን አድርጋ አስተምራለሁ ያለች እንድትፈትን ሸሪዓው ይፈቅድላት። በአላህና መጨረሻው ቀን የምታምኚ ከሆነ እህት ሆይ እንዲህ አይነቱን ድርጊት አቁሚ፣ ላለፈው ተውበት አድርጊ። ወንዶችም እንደዚሁ ሸሪዓን መነሰር ከፈለጉ ስሜትን በመከተል ሳይሆን ሸሪዓውን በመከተል እንደሆነ ሊያውቁ ይገባቸዋል። የነብዩ መንገድ ሙሉ ነው። ዳዕዋ ለማድረግም ዒልም ለማስተላለፍም ዒባዳ ለማድረግም ለሁሉም ነገር ነብዩ ሰለላሁ ዐለይሂ ወሰለም መስመሩን ዘርግተዋል። እሳቸው በሄዱበት መንገድ ከሄደን ዲኑ ያብባል፣ ነስሩ ይመጣል፣ እኛም አንድ እንሆናለን። ወላከን አንድ ወደ ላይ፣ አንድ ወደ ታች፣ አንድ ወደ ግራ፣ ሌላኛው ወደ ቀኝ የሚል ከሆነ ሁሉም የመሰለውን ያደረገ ዲንን ለመርዳት የሚሞክር ከሆነ አንድነት አይኖርም፣ ነስሩም አይመጣም። አላህ ዘንድም ስህተቱን የፈጸሙትም አይተው ዝም ያሉትም ተጠያቂዎች ይሆናል። ጊዜያቸውን ያለ አግባብ የምናቃጥልባቸው፣ ገንዘባቸውን ያለ አግባብ የምናቃጥልባቸው ምስኪን ተከታዮችም ምስኪን ተከታታዮችም አላህ ዘንድ ይጠይቁናል። እነሱም ቢሆን ማጣራት ሲገባቸው ዝም ብለው ያማራቸውን ሁሉ በማድረጋቸው የእስላም ስም የተሰጠው ነገር ሁሉ እስላማዊ መስሏቸው ማጣራት ትተው ዝም ብለው በመከተላቸው አላህ ዘንድ መጠየቃቸው አይቀርም። إن جاءكم فاسق بنبإ فتبينوا ተብሏል። ብዙዎቹ ፋሲቆች ናቸው። የተጀመረውም ከዳሩል ፋሲቂን ከፈረንሳይ ነው፣ ከአሜሪካን وهكذا። ብዙ ጊዜ ፊልምና ድራማ ሲሰራ የወንድና ሴት መቀላቀል የማይቀር ነገር ነው። ሚስቱ ያልሆነችን ሚስቴ ናት ብሎ ሊስምና ሊጨበጥ ይችላል። ለቀረጻ ተብሎ አብረው ሊሳፈሩ ይችላሉ። አልፎ ተርፎ ሁሉ አንድ ክፍል ላይ ዘግተው ሊቀመጡ ይችላሉ። ነስአሉላህ ሰላም ወልዓፊያ ወኢና ሊላሂ ወኢና ኢለይሂ ራጂዑን። ማን ነው ይሄን የፈቀደው? አጅነቢ ወንድ ከአጅነቢ ሴት ተነጥለው አይቀመጡም፣ ሶስተኛው ሸይጣን ቢሆን እንጂ ብላ ነብዩ ሰለላሁ ዐለይሂ ወሰለም። አጅነቢ ወንድ አጅነቢ ሴትን እንዳያይ፣ ሴቷም እሱን እንዳታይ፣ እንዳይነካኩ፣ ሴቶች ድምጻቸውን እያለሰለሱ ወንድን እንዳያናግሩ ሸሪዓው ከልክሏል። ለማስተማር ሲሆን ይቻላል አልተባለም። ሲጀምር የተከለከለን ነገር እያደረገ እንዴት እናስተምራል? ወሀከዛ ሴቷ ፊልምና ድራማ ላይ ለመሳተፍ ለመዋብ ብላ የምታደርጋቸው የአላህን እርግማን የሚያመጡ በርካታ ነገሮች አሉ። ጥቁር የምታስቀጥል የምትቀጥለዋም ጭምር፣ ቅንድብ የምታስገነድብ የምትቀነደበዋም ጭምር፣ የጥርስ ፍንጭት የምታሰራ ምሰራዋም ጭምር አላህ ዘንድ የተረገሙ ናቸው ብላ። ወሀከዛ በዲን ምልክቶች ማሾፍና መሳለቅ በዲኑ የተከለከለ ነው። ድራማን ሲሰሩ የውሸት ጺም የሚገጥሙ፣ የውሸት ጸጉርን የሚቀጥሉ፣ የእነሱና የሀገራቸው ሰው ያልሆነ አለባበስ የሚለብሱ፣ ሙተሸቢዕ ቢማ ለም ዩዕጣ የሚለው ዛቻ ውስጥ የሚገቡ በርካቶች ናቸው። ድራማ ላይ የተለያዩ የስድብና የብልግና ቃላቶችን የሚጠቀሙበት አጋጣሚ አለ። ለማስተማር ነው፣ ለድራማ ነው፣ እኔ አይደለም ያልኩት ሌሎች ያሉትን ነው ማስተላልፈው አስመስዬ ነው የምሰራው ሊሉና ራሳቸውን ለማጥራት ሊሞክሩ ይችላል። ወላክን ዲኑ ወንጀልን ልንጠላው ልንርቀው እንድንርቀው ነው ያዘዘን። የሌሎችን ወንጀል እየኮነነን እኛው ልንደግመው በጭራሽ አይገባም። እንደዚሁ ደግሞ ስሜት ቀስቃሽ የሆኑ አካሄዶች የሚካሄድበት እጅግ በጣም ብዙ ሁኔታ አለ። የትኛውም ፊልምና ድራማ አብዛኛውን ጊዜ መልከ መልካም የምትባልን ሴት አስገብተውበት እንጂ እዛ ላይም የፍቅር ታሪክ አካተውበት እንጂ ማይጥማቸውና ማያዋጣበት ሁኔታም አለ። መጨረሻ ላይም ሳይጋቡ እንደተጋቡ የሚያደርጉበት፣ ሳይፋቱ እንደተፋቱ የሚያደርጉበታል። ሶስት ነገሮች ላይ መቀለድ እንደማይቻል ረሱል ሐዲስ ላይ ተናግረዋል። ኒካህ ማሰር ወይም ማግባት፣ መፍታትና ከተፋቱ በኋላ ረጃዕቱ ማለት ቀልድን ማይቀበሉ ናቸው። ምንም እንኳ ለቀልድ ቢሆንም በድራማ መልኩ ፈትቻለሁ ቢል አጋጣሚ ፈትቻለሁ ያላት ሚስቱ ብትሆን ፍቺው ይጸድቃል።
ድራማው ላይ ከሚሳተፉት መሃል አባትና ልጅ ቢኖሩ ለአንዱ ልጄን ሰጥቼሃለሁ ቢለው፣ ልጄን ድሬሃለሁ ቢለው፣ እሱ ተቀብያለሁ ቢል፣ ቦታው ላይ ሁለትና ከዛ በላይ ሰዎች ቢኖሩ ኒካሑ ይጸድቃል። ከዚህም የከፋ እጅግ በጣም በቀልድ መልኩ የሚሳሳቷቸው ስህተቶች አሉ። ከኩፍር ያልተናነሱ ወንጀሎችም አሉ። የካፊሮችን መለያ የኩፍር መገለጫን ማላቅና ማክበር፣ ከሲሕርና ከማጭበርበር ከማታለል ጋር ተያይዘው ነገሮችን መስራት፣ በእስልምና መገለጫዎች ማሾፍ እዚህ ላይ ሊጠቀሱ የሚችሉ ምሳሌዎች ናቸው። እንደዚሁ ደግሞ የካፊሮችን ሁኔታና ባህሪ ሰዎች እያዩ አኽላቃቸው እንዲበላሽ ማድረግ፣ አንዳንድ ደካማ የሆኑ ሰዎች መቋቋም የማይችሏቸው ነገሮችን በማየታቸው ምክንያት እንዲደነግጡ፣ የፍርሃት ስሜት እንዲሰማቸው፣ ሌሊት ላይ ከእንቅልፋቸው እየባነኑ እንዲረበሹ የሚያደርጉበት አጋጣሚም አለ። ሌላ ጊዜ ደግሞ ጭራሽ ሊያገኙት የማይችሉትን ሰው ያፈቀሩ ህይወታቸውን እንዲጠሉ፣ ከትዳራቸው እንዲፈናቀሉ ሰበብ የሚሆኑበት አጋጣሚም አለ። ብዙውን ጊዜ እንዲህ አይነቱን ነገር እንዲጫወቱላቸው እንዲሰሩላቸው የሚመርጧቸው ወንዶችም ይሁን ሴቶች መልከ መልካም የሚባሉትን ንግግራቸው፣ ድምጻቸው ይስባል ይማርካል የሚባሉትን የውሸት ሐያትን ናፍቀው ሰላማዊ ቤታቸው የሚያፈርሷል። አንዳንዴ ካፍር የሆኑትን ሁሉ ሳይቀር በተደጋጋሚ የእነሱን ስራ በማየታቸው እንዲወዷቸው ቀልባቸው ከነሱ ጋር እንዲተሳሰር ያደርገዋል። አመመኝ ደበረኝ ይላል። ምንም አይነት ህመም ሳይኖርባቸው ፊልም ስላላዩ በህልሜ ገሌን አየሁኝ በህልሜ ገሊትን አየሁኝ ብለው ይናገራል። ፊልምና ድራማ ላይ በተደጋጋሚ የሚያዩትን ሰው በመሰረቱ ለአላህ እንጂ ለማንም ሊሰጥ የማይገባውን ልብ ለሌሎች አሳልፈው ሰጥተዋል። በድራማ በፊልም ምክንያት መውደድ የሚገባው የአላህ ባሮችን ከመሆኑ ጋር የአላህ ጠላቶችን መውደድን አስከትሏል። ዲንን በተመለከተ ብዥታ ውስጥ እንዲገቡ ያልተጣሩ መረጃዎች ኡማው ጋር ደርሰው ضعيف ሐዲስ እንዲሰራጭ፣ መሰረተ ቢስ የሆኑ ነገሮችን ሰዎች ከፍ አድርገው እንዲያዩ፣ ትልልቅ የዲን አካሎችን ዝቅ አድርገው እንዲያዩ፣ በጺም እንዲያሾፉ ወይም ያለውን ቦታ ዝቅ እንዲያደርጉ፣ እስላማዊ አለባበስ እንዲያሾፉ ወይም ይሄን ያክል የሚያስጨንቅ እንዳልሆነ እንዲረዱ አድርጓል። እነሆ በጥቅሉ ፊልምና ድራማ ኡማውን ለማውደም ምዕራባውያን ቀምመው ያመጡት ማህበረሰቡ ኡማው እንዳይነቃ እንዳይቀየር ያሰሩበት ገመድ ነው። አቅሉን የበከሉበት ማደንዘዣ ነው። እንስሳት እረኞቻቸው እንደፈለጉ ወደ ፈለጉት አቅጣጫ እንደሚነዱት ኡማውን ወደ ፈለጉት አቅጣጫ ለመንዳት የፈጠሩት ዘዴ ነው። ይሄን አውቀን ልንነቃ ይገባል። በዲናችን ልንጫወት፣ በጊዜያችን ልንቀልድ አይገባን። ስለ እያንዳንዱ ነገር አላህ ፊት መጠየቃችን ሊረሳን አይገባም። ለምን ሐላል ነው አልክ? ለምን ሐራም ነው አልክ? ጊዜህን ለምን ሰጠህ? እንዲህ ለምን ተናገርክ? እንዲህ ለምን አደረግክ? ተብለን እንጠየቃለን። ለእያንዳንዱ መልስ ሊኖረን ይገባል። እኔ ድራማ የሰራሁት፣ ድራማን ያሰራጨሁት፣ ድራማን የደገፍኩት አንዳንድ የፈቀዱ ዑለሞች ስላሉ ነው ያልክ እንደሆነ ማስረጃቸው ምንድነው? ትጠየቃል። ግለሰብን ተከተል ብዬሃለሁ። ተከተል ያልኩህ የላኩልህ ረሱልን ሙሐመድ ዓለይሂ ሰላቱ ወሰላም ነው። የዑለሞች አስተያየት ከተጋጨ ወደ ደሊሉ ተመለስ፣ ደሊላቸው እንደሆነ አጥና። አላህ ቀናውን መንገድ እንዲያሳይህ ጠይቅ። ከስሜትህ ጋር የሚሄደውን ትተህ ከስሜትህ ጋር ማይሄደውን ነፍስያ የምጠላውን አድርግ። ይበልጥ አላህን የሚፈራው ሱናን መሰረት አድርጎ የሚሄደውን ዓለም አስተያየት ተከተል። ኢላ ገይሪ ዛሊክ ተብሏል። ዓሊሞች ከተካለፉበት ነገር ሁሉ እኛ ከስሜታችን የሄደውን መርጠን እናድርግ፣ የማይከብደን እናድርግ ማለት አይደል። ይቻላል የሚሉ ሰዎች ዘንድ እንደ ምክንያት የሚጠቅሷቸው ነገሮች አሉ። እንደ ምክንያት በአንደኛ ደረጃ መዝናኛ ነው፣ በዲኑ ደግሞ መዝናናት ተፈቅዷል የሚሉበት አጋጣሚ አለ። እንደዚሁ ደግሞ እስላማዊ ስልጣኔያችንን ማሳደጊያ መንገድ ነው፣ የተለያዩ የተበላሹ ስነ ምግባሮችንም የምናክምበት መንገድ ነው። በጥቅሉ ትውልዱን ለማነጽ ይረዳልና ቢደረግ ችግር የለውም ነው የሚሉት። እንደዚሁ ደግሞ ቁርአን ላይ ሐዲስ ላይ ምሳሌዎች ተደርገዋል። ድራማን ፊልምን መስራት እዚህ ውስጥ ሊካተት ይችላል። እንደዚሁ ደግሞ ጅብሪል በሰው ተመስሎ መጥቶ ነቢን ያስተምር ነበር፣ ያስቀራ ነበር። ኢላ ገይሪ ዛሊክ ያሉበት አጋጣሚ አለ። እነዚህ ነገሮችን ምላሽ ስናይ ፊልምና ድራማ መዝናኛ ነው፣ በዲኑ ደግሞ መዝናናት ተፈቅዷል የሚለውን በተመለከተ ይህ ምክንያት እዚህ ጋር ተቀባይነት ሊያገኝ አይችልም። ምክንያቱም መዝናናት የሚቻለው እራሱ ሐራም በሆነ ነገር አይደለም፣ ወደ ሐራም በሚወስድ ነገር አይደለም። ድራማ ውስጡ ላይ የተለያዩ ሐራም የሆኑ የተከለከሉ ነገሮች አሉ።
ውሸት አለበት። መነሻው አመጣጡ ከካፊሮች ነው። እምነታቸውን ለማጠናከርና ሰውን ወደ እምነታቸው ለመጥራት የፈጠሩት ነገር ነው። ከጊዜ በኋላ ባህልና ልማድ እንኳ ቢሆን የካፊሮች ባህል ነው። ይህ ከመሆኑ ጋር መዝናኛ ነው፣ ጊዜ ማሳለፊያ ነው ልንለው አይገባም። ቀደም ሲል የተጠቀሱ በርካታ መፍሰዶችና ጉዳቶችም አሉት። ወደ እስላም ለመጣራት የእስላምን ትልቅነት ለማስተዋወቅ ትልቅ የሆነ አጋጣሚ ስለሆነ ይቻላል ለሚለው ደግሞ የእስላምን ምንነት ለማሳየት፣ ዲን እስላምን ለመኻደም፣ ወደ እስላም ለመጣራት በዲን ላይ አዲስ ነገር መፍጠር አይቻልም። ይህ ነገር ፊልምና ድራማ ሶሐቦች ዘንድ፣ ታቢዒዮች ዘንድ፣ ደጋግ ቀደምቶች ዘንድ አይታወቅም ብለናል። እነሱ አላደረጉትም ብለናል። ወደ አላህ መጣራት ዒባዳ ነው። ዒባዳ ደግሞ የተገደበ ነው። ግቡም መዳረሻውም በዲኑ እውቅና ያለው መሆን አለበት። የላቀና ያማረ ግብ ካለን ወደዛ የሚያደርስ ነገር ሁሉ ይፈቀዳል አንልም። የትልቅ ስህተት። ዲኑ ላይ አዲስ ነገር መፍጠር ተቀባይነት የለም። ወጣቱን ተርቢያ ለማድረግ፣ ከመጥፎ ነገር እንዲርቅ ለማድረግ ድራማን ብንጠቀም ችግር የለውም ጥቅም አለውና ለሚለው አባባል ይሄ ሙሉ በሙሉ ተቀባይነት ያለው አይደለም እዚህ ቦታ ላይ። ምክንያቱም ውስጡ ላይ እጅግ በጣም በርካታ ስህተቶች አሉ፣ ጥፋቶች አሉ። ጥቅም ለማግኘት ብሎ ጉዳት ያለውን ነገር ማድረግ አይቻልም በዲናችን። ደፍዑ المفاسد مقدم على جلب المصالح ተብሎ ጉዳትን መከላከል ጥቅም ከማግኘት ቅድሚያ ሊሰጠው ይገባል ተብሏል። ጥሩ የተባለን ነገር በሙሉ እንድናደርግ፣ እንድናሳድገው፣ እንድናስፋፋው፣ መጥፎ የተባለን ነገር እንድናስወግደው፣ እንድንቀንሰው ሸሪዓ አዞናል። በፊልምና ድራማ የሚገኘው ጥሩ የሚባል ነገር፣ ተርቢያ ያደርጋል የሚባል ነገር ባለው ክፋትና ጉዳት የተዋጠ ነው። እንደገና ደግሞ በቁርአን በሐዲስ በትክክለኛው በተለመደው ያስተምህሮት መንገድ ሊተካ የሚችል ቁርአንና ሐዲስ ላይ በምሳሌ መልኩ ማስተማር በሰፊው ተገኝቷልና ድራማም እዛ ውስጥ ይካተታል ለሚለው ይህ ሸርጡን ያላሟላ ቅያስ ነው። ቁርአንና ሐዲስ ላይ በምሳሌ ትምህርት የተሰጠው በቃል ደረጃ ነው። ድራማና ፊልም በቃል ብቻ ሳይሆን በተግባር ነው እየተደረገ ያለው። እንዴት ተብሎ አንድ ያልሆነ ሸርጡ ያልተሟላ ነገር ቅያስ ይደረጋል? እንደዚሁ ቁርአን ላይ ምሳሌዎች ብዙ አይነት ናቸው። አንድ ነገርን ብቻ መርጠን ከስሜታችን ጋር የሚሄደውን አንስተን ልንሰራና ደሊሉ ቁርአን ነው ልንል አይገባም። ቁርአን ላይ ሸረሪት ምሳሌ ተደርጓል። የሸይጣን ጭንቅላት ምሳሌ ተደርጓል። ውሻ ምሳሌ ተደርጓል። ማንኛውም ሰው ቁርአን ላይ በምሳሌ ትምህርት ስለተሰጠ ፊልምና ድራማ ይቻላል የሚል ሰው እነዚህ ነገሮችን መስሎ መስራትም ይቻላል ማለት ይጠበቅበታል። እንደው በኢልዛም መልኩ ይሄንን እንበል እንጂ ሲጀመር ቅያሱ ሸርጡ አልተሟላም። ሁለቱ ተመሳሳይ አይደሉም። ጅብሪል ወደ ነብዩ ሰለላሁ ዐለይሂ ወሰለም በአንዳንድ ሰሐቦች እየተመሰለ ይመጣ ነበረ። ስለዚህ ሌሎችን መስሎ መስራት ይቻላል ለሚለው የመላእክቶች ዓለምና የሰው ልጆች ዓለም ይለያያል። መላእክቶችን አላህ ተባረከ ወተዓላ በተለያየ ቅርጽ ተመስለው እንዲመጡ አላህ አስችሏቸዋል። የሰው ልጅ ግን ይሄን ማድረግ አይችልም። ጅብሪል ወደ መርየም ሲመጣ ፈተመሰለ ለሃ በሸረን ሰውያ ብሎ ሰው መስሎ ወደ መርየም እንዲቀርብ አላህ አስችሎታል። ወደ ኢብራሂም መላእክቶች ሲመጡም ሰው መስለው መጥተዋል። ጅብሪል ሲመጣ በተለያየ ቅርጽ በተለያየ መልኩ የተለያየ ገጽታ ይዘው መጥተዋል። ታሪክ ላይ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት መጀመሪያ ላይ መላጣ ለነበረ ከዛ በኋላ አላህ ፀጉር ለሰጠው ሰው መላኢካ መላጣ መስሎ መጥቶ ቀርቦ አናግሮታል። ሌላኛውን የለምጽ የቆዳ በሽታ ያለበት መስሎ መጥቶ አናግሮታል። ሌላኛውን እውር መስሎ መጥቶ አናግሮታል። አላህ አስችሏቸው ነው፣ በትክክል ሆነው መጥተው ነው፣ አስመስለው ሰርተው አይደለም። ኢዘን የገይብ ነገሮችን ሻሂድ ገሃድ ከሆኑ ነገሮች ጋር ልናመሳሰል በዛ ቅያስ ልናደርግ አይገባም። ሸይጣንና መላኢኮች ሩቅ የሆኑ ገይብ የሆኑ መኽሉቆች ናቸው። ከኛ ጋር ማይገናኙባቸው አህዋሎች አሏቸው። ህይወታቸው የተለየ ነው። ሸይጣን የበድር ዘመቻ ቀን ሱራቃ ኢብኑ ማሊክ የሚባልን ሰው መስሎ ሙሽሪኮችን መጥቶ አናግሯል። አንዳንዴ ሸይጣኖች ውሻ መስለው ሊመጡ፣ ሌላ ጊዜ እባብ መስለው ሊመጡ ይችላል። ሸይጣኖች የሰው ልጆች የደም ስር ላይ ሊንቀሳቀሱ ይችላል። እንደዚህ አይነት የመለዋወጥን የመቀያየርን አቅም አላህ ሰጥቷቸዋል። የእነሱ መመሳሰል መቀያየር ሐቂቃ ነው፣ ተጨባጭ ነው፣ ትክክለኛ ነገር ነው። ሕክማውን አላህ ነው የሚያውቀው ተባረከ ወተዓላ። ወላክን የሰው ልጆች ይሄን ማድረግ አይችሉም። ያደረጉ እንደሆነም ማስመሰል እንጂ የሚሆነው ሐቂቃ ሊሆን አይችልም። ሆኖም መላኢኮች በሰው ተመስለው ይመጡ ነበር የሚለው ድራማ ይፈቀዳል ለማለት ደሊል ሊሆን አይችልም። እነሆ በጥቅሉ ድራማ ሙስሊሞች ዘንድ የማይታወቅ፣ ከጊዜ በኋላ የመጣ፣ ከጥቅሙ እጅጉኑ ጉዳቱ የሚያመዝን፣ ከቁርአን የሚያርቅ፣ ትክክለኛው ያስተምህሮ መንገድ እንዲቀር ወይም እንዲቀንስ የሚያደርግ፣ መስራቱም ይሁን ማቅረቡም ይሁን የገቢ ምንጭ ማድረጉም ይሁን ማስፋፋትና ማሰራጨቱም ይሁን ተገቢ ያልሆነና በዲኑ የማይፈቀድ ነገር ነው። ዒባዳን ወደ አላህ ያቃርባል፣ ዲንን ይጠቅማል ብለን የምናደርገው ከሆነ ቢድዓ ነው። እንዲሁ ዓዳ ነው፣ ባህል ነው ብለን የምናደርገው ከሆነ ከካፊሮች ጋር መመሳሰል፣ ወጣቱ ከመስጂድ እንዲርቅ፣ ከዑለሞች እንዲርቅ፣ ከቁርአን ከሐዲስ እንዲርቅ የሚያደርግ ነገር ነው። አደብ እንዲያንሰን፣ ሐያችን እንዲጠፋ፣ መጥፎ ቃላትን እንድንሰማ፣ መጥፎ ነገርን አይተን ዝም እንድንል የሚያደርግም ነገር ነው። ዐቂዳ ላይ አኽላቅ ላይም ትልቅ ተጽዕኖን እያሳደረ ነው። የኡማውን ጊዜም እየገደለ ነው። ምዕራባውያን አይሁዶች ኡመተል እስላምን ለማጥፋት በዲናችን ክልክል መሆናቸውን በጽኑ የምናምንባቸው ነገሮች ቀስ በቀስ ከውስጣችን እየተሸረሸሩ አቋማችን እየተቀየረ እንዲመጣ የማይሰሩት ነገር የለም። ሜዳ ላይ ዝሙት እስኪሰራ ድረስ ሙስሊሞችን ከዲናቸው ማራቅ፣ ሂጃባቸውን እንዲያወልቁ መገፋፋት፣ ሐያ እንዲጠፋ ማድረግ ትልቁ ዓላማቸው ነው። ወሀከዛ ሱና ሲጠፋ ወደ ሱና ተጣሪዎች ሲቀንሱ ቢድዓ ይስፋፋል። ስራና ቆራጥነት ወኔ ሲቀንስ የህፃን ስራ የአዋቂ ስራ ይደረጋል። የጀብደኞችን ስራ እየዘከሩ ተኝቶ ማሳለፍ የኡማው መለያ ይሆናል። ነው ያለንበት ሁኔታ በጣም ያሳዝናል። ህይወታችን የአብዛኛው ሰው ህይወቱ ራሱ ድራማ ሆኗል። ትክክለኛውን የህይወት ዓላማ ዘንግተናል። ጭንቃችን መብላት መጠጣት ሆኗል። ራሳችንን ማስደሰት ሆኗል። እስከ መቼ ነው በዚህ መልኩ የምንኖረው? አላህ ፊት ስንቆምስ ስለ ነፍሳችን፣ ስለ ቤተሰባችን፣ ስለ ዲናችን፣ ስለ እድሜያችን ስንጠየቅ ምን መልስ ነው የምንሰጠው? እነሆ ሁላችንም አላህን ልንፈራ፣ ለነፍሳችን ለዲናችን ልንጨነቅ፣ ስሜት ከመከተል ልንታቀብ፣ በምንጽፈው በምንነጋገረው አላህ ፊት እንደምንጠየቅ ልናውቅ ይገባል። ድራማ ይቻላል የሚሉ ሰዎችም ምንም እንኳ ብዙ ማስረጃዎች አሉን ብለው ቢሆን ይሄን የሚሉት ያስከትለው ያለውን መዘዝ ልብ ሊሉ ይገባቸዋል። በተለይ ደግሞ ይህ ነገር የሚደረገው ረመዳን ላይ ሲሆን አላህን ልንፈራ ይገባናል፣ ልንነቃ ይገባናል። ረመዳንን ምግብ በመሰብሰብ ፊልምና ድራማን መንዙማን ነሺዳን በማዘጋጀት የምንቀበለው ከሆነ ከረመዳን የምንጠቀመው ነገር አይኖርም። የሚጠቀመው ጆሮአችን፣ አይናችን ሊሆን ይችላል። ረመዳን የተግባር የሥራ ወር ሊሆን ይገባል። نسأل الله أن يصلحنا ويصلح المسلمين ويوفق العلماء والدعاة والمصلحين وأن يرينا الحق حقا ويرزقنا اتباعه وأن يرينا الباطل باطلا ويرزقنا اجتنابه ولا يجعلهما علينا ولا يجعلهما متشابهين علينا فنضل ونهلك ويؤلف بين قلوبنا على الحق إنه أرحم الراحمين وهو نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.